የሚወዳችሁ እናንተም የምትወዱት የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በገናናው አምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንኳንስ ለብርሃነ ዕርገቱ በሰላም በጤና በፍቅር አደረሰን አደረሳችሁ። እስኪ ለብርሃነ ዕርገቱ ላደረሰን ለአምላካችን ለልዑል እግዚአብሔር እልል ብላችሁ እስኪ እግዚአብሔርን አመስግኑ። አሜን። ክብር ምስጋና የባሕርይ ገንዘብ የሆነው አምላካችን እግዚአብሔር እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ተመልክቶ ሳያጠፋን በይቅርታው በቸርነቱ ይዞ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን። እስኪ ከኔ ጋር አብራችሁ ትላላችሁ። ከባረካቸው በኋላ ሁላችሁ በሉ እስኪ፣ ከባረካቸው በኋላ ራቃቸው። ከባረካቸው በኋላ ራቃቸው። ይህንን ቃል የምናገኘው የሉቃስ ወንጌል ምዕራፍ 24 ከቁጥር 51 ላይ ተጽፎ የምናገኘው መንፈሳዊ የእግዚአብሔር ቃል ነው። በግዕዙ ምን ይላል? ወእንዘ ይባርኮሙ ተራሐቆሙ፣ ከባረካቸው በኋላ ራቃቸው። ወዐርገ ሰማየ፣ ወደ ሰማያት አረገ ይላል የእግዚአብሔር ቃል። እንግዲህ ከዚህ በፊት ከትንሣኤ በፊት ስቅለት እያልን ስናከብር ነበረ። ከስቅለት በኋላ ደግሞ ትንሣኤ እያልን ስናከብር ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በዚህ ምድር ላይ ስንት ጊዜ ቆየ ማለት ነው? 40 ቀናትን ያህል ቆየ ይላል። አጠቃላይ በዚህ ምድር ላይ የኖረው 33 ዓመት ከ3 ወር ነው። 33 ዓመት ከ3 ወር ከኖረ በኋላ ለስም አጠራሩ ክብር ምስጋና ይድረሰውና በዚህ በሉቃስ ወንጌል ምዕራፍ 24 ከቁጥር 45 ላይ ተጽፎ እንደምንመለከተው ወደ ሰማይ አረገ ማለት ነው። አባቶቻችን ነገርን ከስሩ ውሃን ከጽርዑ እንዲሉ ከቁጥር 45 ላይ እንደዚህ የሚል ቃል እናገኛለን። ወእምዝ ከሠተ ልቦሙ ከመ ይለብዉ መጻሕፍተ፣ መጻሕፍትን ያስተውሉ ዘንድ እግዚአብሔር አምላክ ልቡናቸውን ከፈተላቸው ይላል። ዛሬም እኔና እናንተ የእግዚአብሔርን ቃል ሰምተን ንስሐ እንድንገባ፣ የተደፈነው ማንነታችንን፣ የተደፈነው ልቡናችንን የልድያን ልቡና የከፈተ አምላክ ዛሬ የሁላችንንም ልቡና ይክፈትልን። ልቡናቸውን ከፈተላቸው፣ የተማሩትን እንዲያስቡ፣ የሚነግሯቸውን እንዲያስታውሱ፣ የተማሩትን እንዳይረሱና እንዳይዘነጉ እግዚአብሔር አምላክ ልቡናቸውን ከፈተላቸው። ልቡናቸውም እንደተዳመጠ ብራና ሆነላቸው ይለናል። ከዚህ በኋላ ነበረ ወይቤሎሙ ጽሑፍ ከመ ይትቀተል ክርስቶስ ወይትነሣእ እምነ ሙታን፣ ክርስቶስ እንዲሞት፣ ክርስቶስ ከሙት መካከል እንዲነሳ በመጽሐፍ ተጽፏል። ወይስብኩ በስሙ ለንስሐ ወለኅድገተ ኃጢአት፣ በስሙ የእግዚአብሔርን ቃል ይሰብኩ ዘንድ፣ በአሕዛብ መካከል ይሰብኩ ዘንድ፣ የእግዚአብሔርን ቃል ሰብከው የእግዚአብሔርን ወንጌል አስተምረው አሕዛብ ንስሐ እንዲገቡ ይሰበክ ዘንድ ተጽፏል እያለ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። ከዛ በኋላ ምን አላቸው? እነሆ እናንተ ከአርያም ኃይልን እስክትለብሱ ድረስ በዚህ ከተማ ተቀመጡ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከአርያም ኃይልን እስክታገኙ ድረስ፣ ከአርያም አጽናኝን እስክትለብሱ ድረስ፣ መንፈስ ቅዱስን እስክታገኙ ድረስ ወዲያ ወዲህ አትበሉ አላቸው። መንፈስ ቅዱስ የሚወርድበት ራሱን የቻለ ቀን አለው። ራሱን የቻለ ፕሮግራም አለው። ራሱን የቻለ ሰዓት አለው። ራሱን የቻለ ደቂቃ አለው። ስለዚህ ወዲያ ወዲህ ሲሉ የመንፈስ ቅዱስ በረከት ሳይደርሳቸው እንዳይቀር ከከተማ አትውጡ፣ በዚህ ቦታ ተቀመጡ፣ ወዲያ ወዲህ አትበሉ፣ አትንቀሳቀሱ አላቸው ይላል። ጸኒሐ ጸናሕክዎ ለእግዚአብሔር ይላል ቅዱስ ዳዊት። እግዚአብሔርን ደጅ ጸናሁት ይላል።
እግዚአብሔርን ምን አልሁት አለ? ደጅ ጸናሁት። እግዚአብሔርን ደጅ የጸና ያፈረ የለም። እግዚአብሔርን በትዕግስት የተጠባበቀ፣ እግዚአብሔርን በአትሕቶ ርእስ ራሱን ዝቅ አድርጎ ለምኖ ያጣ የለም። ከእኔና ከእናንተ የሚጠበቀው ምንድን ነው? እንደ ኢዮብ ትዕግስተኞች መሆን አለብን። እግዚአብሔር እኔና እናንተን የሚረዳን፣ እግዚአብሔር እኔና እናንተን የሚያግዘን፣ እግዚአብሔር ለእኔና ለእናንተ የሚደርሰው እኛ ባሰብነው ሰዓት ባሰብነው ጊዜ ሳይሆን ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራውን የሚሰራበት ጊዜ ስላለ የማዳን ጊዜ ራሱን የቻላለው፣ የመምጣት ጊዜ ራሱን የቻላለው፣ የፈውስ ጊዜ ራሱን የቻላለው። ሲወለድም በጊዜው ነው፣ ሲጠመቅም በጊዜው ነው፣ ሲሰቀልም በጊዜው ነው፣ ሲሞትም በጊዜው ነው፣ ሲነሳም በጊዜው ነው፣ ሲያርግም በጊዜው ነው፣ ሲመጣም በጊዜው ነው ማለት ነው። ስለዚህ እግዚአብሔርን ምን ማለት አለብን? መጠበቅ አለብን። በለሷን የጠበቀ ፍሬዋን ይበላል ነው እየተባለ ያለውና፣ ስለዚህ ከአርያም ኃይልን እስክትለብሱ ድረስ ወዲያ ወዲያ አትበሉ። መንፈስ ቅዱስን እስክታገኙ ድረስ በኢየሩሳሌም ከተማ ቆዩ ብሎ መድኃኒታችን ለደቀ መዛሙርቱ ነገራቸው ይለናል። ለእኔና ለእናንተ በዚህ በእግዚአብሔር ቤት መኖር መልካም ነው። በእግዚአብሔር ቤት መገኘት፣ የእግዚአብሔርን ቤት አይተን የእግዚአብሔርን ቤት ተመልክተን የእግዚአብሔርን ማዳን እናያለን። የእግዚአብሔር ማዳን ለእኛ ይደርሰናል። ስለዚህ ከእግዚአብሔር ቤት መኖር አለብን ማለት ነው። ሰው በዓለም ቤት ይኖር የለ እንዴ? ሰው በምድራውያን ነገሥታት ቤት ይኖራል እኮ፣ አይደለም በሰማያዊ ንጉሥ፣ አይደለም ግሩም በሆነው በመለኮት ቤት መኖር። ስለዚህ ቅዱስ ዳዊት ምን ብሏል? እምእደቅ ውስተ ቤተ ኃጥኣን፣ ከኃጢአተኞች ቤት ከምወድቅ ይላል፣ ጮማ ከሚቆረጥበት፣ ወይን ከሚቀዳበት፣ ወይን ከሚፈስበት ቤት ከምኖር ከእግዚአብሔር ቤት መውደቅን መረጥኩ። ከእግዚአብሔር ቤት ጣሉኝ አለ። ስለዚህ ከእግዚአብሔር ቤት እኛ መለየት የለብንም። እግዚአብሔር አምላክ ደቀ መዛሙርቱን በዚህ ኑሩ እንዳላቸው ሁሉ እኔና እናንተ መንፈስ ቅዱስ በሚገኝበት ቦታ፣ የእግዚአብሔር ኃይል ከማይጠፋበት ቦታ መገኘት አለብን ክርስቲያኖች። ከዛ ሲቀጥል ምን አላቸው? መድኃኒታችን ኢየሱስ ክርስቶስ ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ካላቸው በኋላ ስለዚህ ምስክሮች ናችሁ። እናንተ ምኖች ናችሁ አለ? ምስክሮች ናችሁ። ለወንጌል ሌላ ምስክር አያስፈልግም። ለክርስትና ሌላ ምስክር አያስፈልግም። ስለ መንፈስ ቅዱስ ኃይል ሌላ ምስክር አያስፈልግም። ያያችሁኝ እናንተ ምስክሮች ናችሁ። አብራችሁኝ የኖራችሁኝ እናንተ ምስክሮች ናችሁ አላቸው። ወአውፅኦሙ አፍአ እስከ ቢታንያ፣ ከውጭ ወደ ቢታንያ ወሰዳቸውና አንሥአ እዴሁ፣ እጁን ወደ ሰማይ አንስቶ ወአንበረ ላዕሌሆሙ፣ በእነሱ ላይ እጁን አስቀመጠና ባረካቸው ይላል። እግዚአብሔር አምላክ እነ ጴጥሮስን የባረከ አምላክ፣ እነ ቅዱስ ቶማስን የባረከ አምላክ ሁላችንንም ይባርከን። እዚህ ላይ አባቶቻችን ምን ይላሉ? እጁን አንስቶ ባረካቸው በሚለው በትርጓሜ ወንጌል ላይ ከአናጉንስጢስነት እስከ ፓትርያርክነት ሾማቸው ይላሉ። ከአናጉንስጢስነት እስከ ፓትርያርክነት። ይሄ ማለት ምን ማለት ነው? ዲቁና የሚለውን ማዕረግ ሰጣቸው። ቅስና የሚለውን ማዕረግ ሰጣቸው። ጵጵስና የሚለውን ማዕረግ ሰጣቸው። ፕትርክና የሚለውን ማዕረግ ሰጣቸው። ከዛ በኋላ ነው ሐዋርያት፣ ከሐዋርያት ሲወርድ ሲዋረድ ዛሬ ጳጳሳት የአብነት ተማሪዎችን ዲቁና ይሰጡና ዲያቆን ያደርጓቸዋል። ዲያቆናትን ቅስና ይሰጡና ቀሲስ ካህናት ያደርጓቸዋል። የመነኮሱትን ደግሞ ቁምስና ይሰጡና ቆሞስ እየተባሉ ይጠራሉ። ዝም ብለው ሲያገቡ የኖሩትን በተባሕትዎ በተጸምዶ በተለያዩ ገዳማት እየወጡ እየወረዱ ሲያገለግሉ የኖሩትን፣ በምንኩስናቸው ጥሩ ስራ የሰሩትን፣ በመልካም ስራ የሚታወቁትን ደግሞ ፓትርያርኩ ጵጵስና ያደርግለታል ወይም ደግሞ ጳጳስ አድርጎ ይሾመዋል ማለት ነው። ገና ሳያርግ ሐዋርያት እንዲህ ብለዋቸው ነበር፣ እናንተ ያሰራችሁት የታሰረ ይሆናል፣ እናንተ የፈታችሁት የተፈታ ይሆናል ይላቸዋል። እናንተ ያሰራችሁት የሚለው እንስሳውን አይደለም፣ በጉን አይደለም፣ ከብቱን አይደለም። እናንተ ያሰራችሁት የሚለው በስልጣን ነው፣ በክህነት ነው፣ በማዕረግ ነው። ይሄ ስልጣን ምድራዊ ንጉሥ የሰጠ ስልጣን አይደለም።
የቀበሌ አመራር የሰጠው ስልጣን አይደለም። ፖለቲከኞች የሚሰጡትና ሲፈልጉ ደግሞ የሚያነሱት አይደለም። ይህ ስልጣን ሰማያዊ የሆነ ስልጣን ነው። ይህ ስልጣን መለኮታዊ የሆነ ስልጣን ነው። ስለዚህ ጌታ ሐዋርያትን ሾማቸው። ሐዋርያት ደግሞ ሌሎቹ ሊቃውንት ሾሙ። ሲወርድ ሲዋረድ እስከኛ ድረስ ደረሰ ማለት ነው። ወእንዘ ይባርኮሙ ተረሐቆሙ፣ እየባረካቸው ራቃቸው ይላል። የርቀት አይደለ የርቀት። ኢየሱስ ክርስቶስ ከደብረ ዘይት ወደ ሰማይ ሲያርግ እያዩት ነበረ፣ በዓይናቸው እየተመለከቱት። ይሄ እንደ ሳይንሱ ምድራዊ ስበት አይደለም፣ የስበት አይደለም፣ የርቀትም አይደለም፣ የርቀት ነው። የሐዋርያት ሥራ ላይ ምዕራፍ 1 ላይ እንደምንመለከተው ሁሉ ደቀ መዛሙርቱ ሲያርግ ሲያዩት እንዴት አድርገው ነበር የሚያዩ? ወደ ሰማይ ሽቅብ ነበር የሚያዩ። ሁለት ነጫጭ ልብስ የለበሱ የእግዚአብሔር መላእክት መጡና እናንተ የገሊላ ሰዎች ለምን ወደ ሰማይ ቆማችሁ ትመለከታላችሁ? እነሆ ሲያርግ እንዳያችሁት ሁሉ ሁለተኛ ይመጣል አሏቸው። ከዛ በኋላ እያመሰገኑ እልል እያሉ ወደ ኢየሩሳሌም ከተማ ተመለሱ ይለናል። ክብር ምስጋና ላረገው፣ ክብር ምስጋና በሞቱ ሞትን ድል ላደረገው ላሸነፈው፣ እኔና እናንተን ላዳነ ለናዝሬቱ ለኢየሱስ ክርስቶስ ይሁንልን። የተወደዳችሁ ክርስቲያኖች፣ ዕርገት ማለት ምን ማለት ነው? ዕርገት የሚለው ቃል አርገ ወጣ ካለው ከግዕዝ ቃል የወጣ ሲሆን ዕርገት ማለት ከታች ወደ ላይ መውጣት ማለት ነው። ምን ማለት ነው? ዕርገት ማለት ከታች ወደ ላይ መውጣት ማለት ነው። አንዳንድ ሰው ካለማወቅ የተነሳ ዛሬ እኮ ዕርገት ነው፣ ሰማይና ምድር የረጋበት ዕለት ነው የሚሉ ሰዎች አሉ። ይሄ በጣም የተሳሳተ እውቀት ነው። ስለዚህ ዕርገት ማለት ኢየሱስ ክርስቶስ ከምድር ወዴት ያረገበት ነው? ወደ ሰማይ ያረገበት ዕለት ዕርገት እያልን እናከብረዋለን ማለት ነው። ምን እያልን እናከብረዋለን? ዕርገት እያልን እናከብረዋለን። በዚህ ምድር ላይ 33 ዓመት ከ3 ወር ከኖረ በኋላ መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ አረገ። ዐርገ ከመ ያለቡ ዕርገተ ጻድቃን ይላል የቤተ ክርስቲያናችን መጽሐፍ። ቅዱሳን እንደሚያርጉ ሙተው ፈርሰው በስብሰው እንደማይቀሩ ለማስገንዘብ የቅዱሳንን የጻድቃንን ዕርገት ያስታውስ ዘንድ ወደ ሰማይ አረገ እግዚአብሔር ይለናል። እግዚአብሔር አረገ ስንል በሥጋው ነው ክርስቲያኖች። እግዚአብሔርን አረገ ስንል ከተወለደ በኋላ ሰው ከሆነ በኋላ ሥጋ ከለበሰ በኋላ ተራቁቶ ከዙፋኑ አልኖር ብሎ ከሰማይ አልኖር ብሎ በኋላ ካረገ በኋላ ወንበሩን ወይም ደግሞ ዙፋኑን ተቆጣጠረ ማለት አይደለም።
አይታይም በደንብ። አናቱ ጋር የለም የዚህ
ተወለደ ስንል በስጋው ነው።
40።
ተጠመቀ ስንል በስጋው ነው። 40 መዓልት 40 ሌሊት ጾመ ስንል በስጋው ነው። ተመላለሰ ስንል በስጋው ነው። ታመመ ስንል በስጋው ነው። ቆሰለ ስንል በስጋው ነው። ደም ደማ ስንል በስጋው ነው። ተሰቀለ ስንል በስጋው ነው። ሞተ ስንል በስጋው ነው። ተነሳ ስንል በስጋው ነው። አረገ ስንል በስጋው ነው። ይመጣል ስንል ደግሞ ከድንግል ማርያም በነሳው ስጋ ነው። ለዚህም እኮ ነው ኢየሱስ ክርስቶስ ቀዳማዊ ወዳህራዊ እየተባለ ይጠራል። ቀዳማዊ የተባለው ድንግል ማርያም ከመፈጠሯ በፊት፣ ዓለም ከመፈጠሩ በፊት፣ ዘመናት ከመቆጠራቸው በፊት እግዚአብሔር አስቀድሞ ነበር። ዓለም ከመፈጠሩ በፊት ነበረ። በምኑ? በመለኮትነቱ ነው።
41 ሆነ።
በመለኮትነቱ ነው።
41 ሆነ።
ኢየሱስ ክርስቶስ የአብ ልጅ ነው ስንል ከአብ በኋላ የተገኘ ከአብ በኋላ የወጣ አይደለም። ለዚህም ነው በቅዳሴ ማርያም አኮ ከመ አብርሃም ዘይልቅ እምይስሐቅ ወይስሐቅ ዘይልቅ እምያዕቆብ፣ አብርሃም ከይስሐቅ እንደሚበልጠው ይስሐቅም ከያዕቆብ እንደሚበልጠው እንደዚህ አይደለም ይላል። ወልድ ልጅ ስለሆነ ከአብ አያንስም። ልጅ ስለሆነ አብ ኑሮ ወልድ ያልኖረበት ጊዜ የለም። ምናልባት እኛ ከወላጆቻችን አንቀድምም። ወላጆቻችን ከተወለዱ በኋላ፣ ወላጆቻችን ካደጉ በኋላ፣ ወላጆቻችን ትዳር ከመሰረቱ በኋላ እኛን ይወልዳሉ። ስለዚህ በዕድሜና በጊዜ በዘመን ከኛ ይበልጣሉ ማለት ነው። ኢየሱስ ክርስቶስ ግን ከድንግል ማርያም ስለተወለደ ወይም ደግሞ ከአብ ስለተወለደ ማለት ከአብ ስለተወለደ የሌለበት ጊዜ የለም። አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሦስቱ አካላት አይቀድሙም፣ አይቀዳደሙም። ኋለኛ የለም፣ ዳህረኛ የለም፣ ፊታዊ የለም። ቀዳማዊ የሚባለው ኢየሱስ ክርስቶስ በመለኮትነቱ ነው። ይሄ ብቻ አይደለም፣ መለኮት የሌለበት ጊዜ የለም። መለኮት ምሉ።